ተመልካቾቻችን፣ ኤንቢሲ ቲክቶክ ዛሬ ከስቱዲዮ ወጥቶ እንደዚህ ተጀመረ።
አዎ፣ ዛሬ እንግዲህ ከስቱዲዮ ወጣ ብለን ሰው ምን ያክል ቲክቶክ ይጠቀማል፣ ከቲክቶከሮቹ ባለፈ ማህበረሰቡስ ምንድን ነው በቲክቶክ የሚጠቀመው፣ የሚያየው ነገር፣ የቲክቶክ videos መስራት ይችላሉ ወይ በዚህ በአደባባይ ላይ የሚለው ብዙ ነገሮችን እናያለን። ከኛ ጋር ከቆያችሁ እንደተለመደው ግን አንድ ቪዲዮ እንመልከትና በድጋሚ እንገናኛለን።
እለይለይ አበባ አዲስ አበባ፣ እለይለይ አበባ አዲስ አበባ፣ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የኔ ያረገሽ ጌታ። አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የኔ ያረገሽ ጌታ። የኔ ዓለም እስከ ልጠይቅሽ የኔ ዓለም እለይለይ አበባ አዲስ አበባ፣ እለይለይ አበባ አዲስ አበባ።
ሰላም ወንድማችን።
ሰላም ሰላም፣ እንዴት ናችሁ?
ቦሌ ላይ ነው እንግዲህ ያገኘን። ኤንቢሲ ቲክቶክ ይባላል ፕሮግራማችን። ቲክቶክ ተጠቅመህ ታውቃለህ?
ቲክቶክ አልጠቀምም፣ ተጠቃሚም አይደለሁም።
ለምን?
ማልጠቀምበት ምክንያት ከጥሩ ጎኑ መጥፎ ጎኑ ያመዝናል ብዬ ነው ማስበው በእኔ አረዳድ። ምክንያቱም አላስፈላጊ መልእክቶች በተለይ ለህፃናት ለታዳጊዎች ይተላለፋል እና በየ minute ኡ scroll ባደረጉት ቁጥር የሚያዩት የተለያየ ነገር ነው እና ያንን የሚቆጣጠር አካል እስከሌለ ድረስ በተለይ በእኛ ሀገር ስታንዳርድ እኔ ቲክቶክ ጥሩ ነው ብዬ አላስብም። ማለት ጥሩ ጎንም ይኖረዋል፣ ግን እኔ negative ይበዛል። ለምን የህፃናትን brain በቀላሉ መጥፎ መልእክት የማስተላለፍ አቅም ስላለው እና ጊዜ ብዙ ሰዎች የራሳቸውን ስራ ትተው ቲክቶክ ላይ የሚያሳልፉ አሉ እና የጊዜ አጠቃቀምንም ስለሚገታ እኔ መጥፎ ጎኑ ያመዝናል።
እንዴት ነው?
ደህና ናችሁ?
ስፖርተኛ እንዴት ነው? ሰላም ነው?
እንዴት ናችሁ?
ተሰርቶ
ከስፖርት ስማችሁ ምንድን ነው?
ባማ።
ባማ ምንድን ነው? ባማ ከፍታ። በከፍታ ላይ የሚመጡ ወደፊት የኢትዮጵያን የእግር ኳስ ክለብ አይደለ?
ማነው አምበላችሁ?
ዳግም።
አጥቂ ነሽ? ተከላካይ?
ተከላካይ።
ተከላካይ።
የማን አድናቂ ነህ ግን? የማን?
የዲብሩና።
ቲክቶክ ተጠቃሚ ናችሁ? ሁላችሁም አላችሁ ቲክቶክ? ሁላችሁም?
እንደ team አንድ ላይ ማለት ነው።
እንደ team አንድ ላይ። ብዙ ጊዜ ምንድን ነው ሰርታችሁ ወደ ቲክቶክ የምትፖስቱት?
ጨዋታ game በምናደርግበት ሰዓት የተለያዩ ቅጣት ምቶች ምናምን ሲሰጡ እነሱን በመቅረጽ ምናምን እንልካለን።
ሰው ምን ይላችኋል?
የተለያየ አመለካከት አለ። አንዳንዱ ጥሩ የሚለን አለ፣ አንዳንዱ ደግሞ በዚህ እድሜያችሁ ኳስ ምናምን ይላል።
ቲክቶክ ግን ለመምጣቱ ለእናንተ ተመችቷችኋል? ዛሬ ምን ታሳዩናላችሁ?
ዘራፍ ዘራፍ ማለቴ ከልቤ ኮሮ ካንጀቴ ከማዬ ከልጅነቴ። ዘራፍ ዘራፍ ሳሩን በሬ በላው፣ ዘራፍ ዘራፍ ሙጫውን አንበጣ፣ ዘራፍ ዘራፍ ሳሩን በሬ በላው፣ ዘራፍ ዘራፍ ሙጫውን አንበጣ፣ ዘራፍ ዘራፍ ምን ይኮሻኮሻል፣ ዘራፍ ዘራፍ ባማዬ ሲመጣ፣ ዘራፍ ዘራፍ ማለቴ ከልቤ ኮሮ ካንጀቴ ከማዬ ከልጅነቴ።
እኛ ነን ሻምፒዮን፣ እናሸንፋለን። የድል ጽዋችንን አብረን እንጠማለን። አንበሳ ነን፣ አንበሳ ነን እኛ የሜዳ ላይ ንጉስ ለማንም አንተኛ። አንበሳ ነን በቦታ በቦታ ችቦችን ይበራል። ለዓመታት የቆየ ታሪክ ይቀየራል። አንበሳ ነን፣ አንበሳ ነን እኛ የሜዳ ላይ ንጉስ። አንበሳ ነን።
በጣም
እናመሰግናለን። በጣም Follow አድርጓቸው።
Follow አድርጓቸው። መልካም ቆይታ።
እናመሰግናለን።
ኤንቢሲ ቲክቶክ በጣም ዛሬ አምሯል።
አው ልጅነታችንን የሚያስታውሱ ነገሮች እያየን ነው።
ባማ እግር ኳስ ቡድን
እግር ኳስ አለ። ከዛ ቅድም አበባዮሽ ብለናል።
አጥቂ ላድርግ እኮ ብለውኝ በጆሮ ያወሩኝ።
ብለውክ እሺ።
አሰሚም አንቺ no።
አይሆንም አልክ።
ማጥቃት እኔ ተከላካይ ራሴ አዎ።
ይሻልሃል። ይሁን እንግዲህ ብቻ ግን እንደታዘብነው ከሆነ ቲክቶክን ብዙ ጊዜ ህጻናቶች እየተጠቀሙት
በጣም ነው የሚገርመው። እንዲያውም የእንትን ስም አላቸው፣ የዚህ የእግር ኳስ ቡድኑ የቲክቶክ ስም ሁሉ አላቸው።
አዎ፣ ግን በቃ አብዛኛው ሰው ከትልልቁ ይልቅ ወጣቱ ወይም አነስ እድሜ ትንሽ
አይ በቃ እዚህ በአፍላው ወጣትነትም በዚህም እድሜ ወጣትም በሚባል ደረጃ ቲክቶክ ተጠቃሚ ቲክቶክን በደንብ የሚጠቀሙ ናቸው እንጂ ቲክቶክን የሚከታተሉ አይደሉም። እያጋጠመን ያለው።
አዎ፣ እና ግን በዚሁ አጋጣሚ ቲክቶክን ስንሰራ ማስተዋል እንዲኖርብን የሚያደርግ ይመስለኛል።
በጣም ኃላፊነት የተሞላበት ነገር ቢኖር
አብዛኞቹ ተጠቃሚዎች እንግዲህ ህጻናት ነገር አገር ተረካቢዎች ስለሆኑ እዚህ ላይ ትኩረት ብንሰጥበት ባይነን። አሁንም ደግሞ እንቀጥላለን።
ይቀጥላል።
ከኛ ጋር ነው።
ከኛ ጋር።
አሁን ደግሞ በሚገርም ሁኔታ እኛ ማህበረሰቡ ቲክቶክ ይጠቀማል ወይ ልንል ነበር የወጣ ነው። ቲክቶከር ዞላን ዞላ እንዴት ነክ?
ዋናውን አገኘ ነው።
እንዴት ናችሁ?
አለን። ያው እኔ ስለማውቅ ዞላ ብዬ ጀመርኩት። ምናልባት ግን ሙሉ ስምን ማስታወቅ ይቻላል።
ዘላለም ተድላ መስፍን ወይም ሞዴል ዞላ።
ዞላም ቲክቶክ ይሰራልና ቲክቶክ ላይ ከምትሰራቸው ጥያቄዎች ውስጥ እኔ እሱን እንድጠይቀው እፈልጋለሁ።
እኔ
ይሆናል።
ሞክር ሞክር።
Actually ችግር የለውም፣ የራሳችሁን ሀሳብ ነው። እንደ ሞዴል ሳይሆን እንደ normal ግለሰብ እናየዋለን። ግን ፎቶ ላይ እንዴት?
ፎቶ አይወጣልኝም፣ ግን ቀሪውን ከገጽ 2 ይመልከቱ ምናምን የሚባል አይነት ፊት ነው ያለኝ። ትልቁ ፊት ይሄን ፊት አሻሽላለሁ።
አይ መውጣት አለመውጣት ሳይሆን pose ኦች ላይ creative የሆነ pose ትጠቀማለህ ወይ ወይስ normal እንደዚህ ቀጥ ምናምን እያልክ ነው የምትነሳው?
ግስጥ ምናምን አይ አይደለም፣ አይደለም።
Pose አለ።
Pose አለ።
የራስክን pose አሳየኝና ትንሽ ከከበደ guide አረግሃለሁ ማለት ማወክ ነው።
እሺ፣ ከዛ ወደዚህ ነው የምመጣው ወይስ እንዴት ነው?
Pose ያለበት ጋር ቆመህ
Pose ባለህበት ቦታ ሆነ።
ኦሮ ብዙ አይነት አለኝ።
ምንድነው እሱ? ቆይ።
ጥይቱን ጠጣው ነው። እሺ አንድ፣ እሺ ቀጥል።
ሁለተኛው
ትንሽ ይሄ የወንድ ልጅ pose ይመስላል።
ሻሩክ። ሻሩክ።
ግን ቦርጫ አለክ።
እንትን ነው እንስራ በለው፣ አፍ ላይ ያለው እንስራ በለው፣ እንስራ በለው።
ደግነቱ ማለት ነው የኔ page ላይ አለመሆኑ እንጂ በ comment ዛሬ አልቆለት ነበር።
እውነትን ነው።
የምር እኔ page ላይ ቢሆን comment
አማላዩ መጣ፣ አማላዩ መጣ፣ አማላዩ መጣ እያሉ ነው የሚሆነው።
ዞላ ግን እስቲ ሁለት አሳየን። አሁን እሱ ሁለት አሳይቶናል፣ አንተ ሁለት አሳየን።
እንችላለን።
ሰፋ እናድርግለት።
Pose በነገራችን ላይ የግድ pose ለመቀየር ይሄኛውን እግርን ማንሳት ይሄንኛውን እግርን ማንሳት ምናምን ላይጠበቅብህ ይችላል። Just like አሁን ይሄንኛውን አንድ pose ሰራህ አይደለ? አይደለ? ምንም እዚህ ጋር position ሳትቀይር ብታደርገው ሁለተኛ pose ነው ማለት ነው አይደለ? እይታን ብቻ እዚህ ጋር ብትወስደው ሶስተኛ pose ሰራ ማለት ነው አይደል? ሳብ አድርገህ ስራ ትችላለህ። ሰዓትህን ታያለህ፣ ትመልሰዋለህ፣ ከፍ ታደርጋለህ ምናምን። አንድ ቦታ ላይ ቆመህ 20 30 pose ታደርግ ትችላለህ።
ያን ያህል ቀላል ነው ሰው።
ብዙ ጊዜ pose ሲባል ሰው እንደዚህ ከቆመ ሁለተኛ pose ስትለው የግድ ሁለቱም እግሩን መነሳት ያለበት ይመስለዋል፣ ወይ እነዚህ ያመጣዋል ወይ እንደዚህ ምናምን ይዞራል ምናምን አይደለም። Just like ከዚህ ጋር ከቆምክበት ይሄኛው ራሱን ችሎ አንድ pose ነው። እይታ እዚህ ጋር ሲመጣ አንድ pose ነው። እግርህን መለስ ስታደርገው አንድ pose ነው። ይሄንኛውን አምጥተህ እዚህ ጋር ብታጥፈው አንድ pose ነው። ይሄን አምጥተህ እጅን ከኪስ ብትከተው አንድ pose ነው። ቀበቶን ብትይዘው አንድ pose ነው። ሰዓትህን ብታይ አንድ pose ነው። So እዛው ጋር ቆመህ ብዙ አይነት pose ኦችን ማሳየት ትችላለህ።
ስለዚህ እኔ pose Pose አይደለም፣
እንደዚህ
እንደዚህ pose አይደለም ነው።
አሪፍ ነው።
አልደረሳችሁበት ከሆነ ንገሩን።
አይ ነው አሪፍ ነው። ግን ናና ተማረ እኔ ጋር pose ናና ተማረ እኔ ጋር አይሻል?
እማራለሁ።
ዞላ ጋር ሄደህ ተማር። ዞላ ቲክቶክ ላይ ብዙ ጊዜ ማየት የምትፈልገው ነገር ምንድን ነው?
Interesting የሆነ አስተማሪ የሆነ ነገር ማለት ለምሳሌ እኔ pose እና walk ሳስደርግ ሰው ምንድነው መማር እንዲፈልግ የምፈልገው ነገር like ለምሳሌ የሆነ ፕሮግራም ኑሮብህ ምን አይነት pose ነው ጓደኛዬ ጋር ፍቅረኛዬ ጋር የምነሳው ልትል ትችላለህ። So የኔ ፋይል ላይ ስትገባ የ couple pose ታገኛለህ። ታያቸውና ኮፒ አድርገህ ትነሳለህ። Pose እንዴት ነው የሚነሳው፣ facial እንዴት ነው የሚሰራው ምናምን የሚለውን ነገር so ሌሎች ቲክቶከሮችም ሲሰሩ ለምሳሌ ዜና የሚያቀርቡ ሰዎች ወቅታዊ ነገሮችን ያሳዩናል አይደለ? እሱን እንማርበታለን፣ information እናገኝበታለን። Unethics የሆነ ነገር ብዙ አላይም፣ I don't like negative ነገሮች አይመጡልኝም። እኔ ጋርም እንደዛ አይነት ተከታይም የለኝም።
Bravo።
Cool ሰዎች ናቸው ተከታዮች።
በነገራችን ላይ ዞል የቬሮኒካ አልበም ላይ ሞዴል ነበረ።
የትኛው ላይ?
የእናና በላይ እና ዘፈን ከፍተን ብንጨፍር ምን ይመስላል?
ናጎኔ ድር ጎኔ ድር።
እንተዋወቅ።
እሺ፣ አጉማስ ይባላል።
አጉማስ ምን ማለት ነው?
በረከት ማለት ነው።
ኦ በረከት ቤኪ።
እንዳሻው ቲክቶክ ተጠቃሚ ናችሁ?
እሱ ያያል፣ እኔ ብዙ
ብዙ አይደለም። አንተ?
እኔ እጠቀማለሁ።
በጣም ቲክቶክ ላይ ደስ የሚል ነገር ስታየው ወይም ማየት የምትፈልገው ነገር ምንድን ነው? ብዙ ጊዜ?
ብዙ ጊዜ ማየት የሚያስደስተኝ ስፖርት ነክ የሆኑ ነገሮችን ማየት እፈልጋለሁ። ማለት ስፖርት፣ ስለ ስፖርት ሳይ እግር ኳስ ሊሆን ይችላል፣ አትሌቲክስ ሊሆን ይችላል። ስለ እነሱ ዜናዎችን ማዳመጥ ማየት ደስ ይለኛል።
ቲክቶክ ላይ ትፖስታለህ ቪዲዮ?
አል post።
ምን አይነት post ኦች ደስ ይለዋል ግን ስታይ?
ኮሜዲ ነገሮች፣ ብዙ ጊዜ የአፍሪካውያን ኮሜዲዎች አሉ።
ኦ።
ሙዚቃ ላይ እንዴት ነህ?
ሙዚቃ ላይ እንግዲህ ብዙ አይደለሁም፣ ግን ያው ሰማ
ሙዚቃ ቲክቶክ ቪዲዮ ስራ ብትባል በማን ሙዚቃ ምን ትሰራለህ?
እስቲ እንስራ አንድ እኛና እሺ። ኧረ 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 ይልኝ ይሄንን ይልኝ።
የአዲስ ዓመት ሰሞን ላይ ነህ?
የአዲስ አበባ።
ዋው።
አሽከር ቤቶች አሉ ገባው ሰተት አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አዳይ የብር ሙዳይ ኮለል በይ።
ለምለም። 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 አደይ የብር ሙዳይ እቲ አበባ እቲ አበባዬ አዬ እቲ አበባ ልምታ ልምታ
ኮለል በይ።
ስትለኝ ከርማ
ለምለም።
በደመራው ንፍሮ ቀቅዬ ብለው ጉንጫ አንስቶ ጎኔን አለው ከጎኔም ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን እሷን ቀጣቻት መቀነቷን አዳይ የብር ሙዳይ ኮለል በይ።
ለምለም። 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 አደይ የብር ሙዳይ እናመሰግናለን።
ኮለል በይ።
እናመሰግናለን።
በዓል ደርሷል። እንኳን አደረሳችሁ በሏቸው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናቸዋለን። ተመልካቾቻችን ኤንቢሲ ቲክቶክን ነው በመከታተል ላይ የምትገኙት።
አንቺ ድራሙን አልቻል እንዴ? ድራም ኧረ ድራም ተንቀጠቀጠች፣ ምድሪቷ ተንቀጠቀ።
ተንቀጠቀጠ።
አንቺ ምቺው መዳፍሽ እንዴት ነው?
አይ ምንም መክፋ አልሰጥም።
አይ ቆንጆ ነው። እንዴ ክንፍ ያክላል እንዴ ምናምን ልል ነበረ። አይ ቆንጆ ነው፣ ቆንጆ ነው።
ኤንቢሲ ቲክቶክ አሁንም ይቀጥላል። ከኛ ጋር ሆኑ።
ሰላም እንዴት ኖት?
እንተዋወቅ፣ ስሞትን ማን እንበል?
ቲክቶክ ተጠቃሚ ኖት?
አዎ ተጠቃሚ ነኝ። ቲክቶክ ልጅም ሁለት ልጆች ያሉኝ ወንድ ልጆች።
የስንት ዓመት የስንት ዓመት?
የ11 ዓመት እና የ29 ዓመት ልጆች አሉ እና ተጠቃሚ ናቸው። እኔም ተጠቃሚ ነኝ። ቲክቶክ ላይ ለምሳሌ አሁን አንዳንድ ነገሮች ፈጣን መልስ የሚሰጧቸው አሉ። የስራ ማስታወቂያ ላይ አለ። እንደገና ደግሞ ቤተሰብ አፋልጉኝ ላይ አለ። ብዙ ነገሮች አሉ። ብዙ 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 እንደገና ደግሞ ሰዎች የሚያቀርቧቸው አሁን ግለሰቦች የሚያቀርቧቸው ነገሮች ቲክቶክ ላይ ብዙ ነገሮች አሉ። ብልግና ነገር አለው፣ ጥሩ ነገር አለው። ብቻ ግን የተወሳሰበ ነው። መኖሩ ጥሩ ነው፣ ተጠቃሚ ነን። እንደውም ሁሉንም ብታየው ጠቅላላ ይሄ ጠቅላላ ፎቅ ውስጥ በሙሉ ጥበቃ ሰራተኛውም የቢሮ ሰራተኛውም ቲክቶክ ተጠቃሚ ነው። ቲክቶክ የማይጠቀም ሰው የለም። ዋይፋይ ያለበት ቦታ ላይ ቲክቶክ ሁሉም ይጠቀም።
እርስዎ እንደው ቲክቶክ ቪዲዮ ስሩ ቢባሉ ምን ይሰራሉ? ምን ሊሰሩ ይችላሉ?
እኔ ብዙውን አላውቀውም፣ ግን የኔ ልጅ አለ፣ ይሄ 11 ዓመት ልጆች ጋር የሚጫወተው ነገር አለ። በቲክቶክ ሞባይላቸውን እነሱም አቅርበው እሱም አቅርቦ ብዙ ነገር ይሳተፋል እና ሰዎችም ያደንቁታል። አንዳንድ ጊዜ ሲያገኙ የአንተ ልጅ እኮ እንዲህ እንዲህ ያለ በቲክቶክ አየ ነው ምናምን ምናምን እያሉ ያው ይነግሩኛል። እና እንደዚህ እንደዚህ ያለ ነገር አለ።
ተመልካቾቻችን፣ ኤንቢሲ ቲክቶክ የዚህ ሳምንቱ በእንደዚህ አይነት መልክ ድምቅ ያለ
ተመልካቾች የፎቶ pose እንደዚህ አይተው አያውቁም። እንደዚህ የለም።
ዞላስ ራሱ እንደዚህ ምናምን ሰዓት። አዎ፣ ኧረ እኔ ይሄን አልችልም፣ እኔ ይሄን አልችልም።
ብቻ ግን በጣም ጥሩ ቆይታ ነበር ያደረግነው።
በጣም ቆንጆ ጊዜ ነበረን።
ወጣ ብለን ምን ይመስላል ሰው?
ቦሌ ላይ ነበርን። ቆንጆ ነው። ልጆችንም ትልልቅም ከትልቁም ከትንሹም ያለውን አስተያየት የቲክቶክን ስናወራ ስናወጋ ለትንሹ አስቃኝተናል።
በትንሹም ቢሆን ተመልክተነዋል፣
ለበዓሉ ደግሞ ኤንቢሲ ቲክቶክ እምር ሽብርቅ ያለ ደግሞ ቆንጆ ፕሮግራሞችን ድምቅ እምር ያለ
ኤንቢሲ ቲክቶክን ብቻ ሳይሆን ኤንቢሲም ኢትዮጵያ ለበዓል ጥሩ
ፕሮግራሞችን ከወዲሁ የተዘገጃጀን ነው። ስጉድጉድ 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 እያልን ነው። ያማረ ጊዜ እንደሚሆን፣ ምርጥ ምርጥ ፕሮግራሞች እንደሚጠብቃቸው ለተመልካቾቻችን ከወዲሁ ለመጠቆም ነው። የዛሬው ኤንቢሲ ቲክቶክ የእስካሁኑ ነበር።
የበዓል ቀንም ደግሞ ኤንቢሲ ቲክቶክ ወደ እናንተ ልዩ ፕሮግራም ይዞላችሁ ይቀርባል ማለት ነው። በያላችሁበት መልካም ጊዜ ይሁንላችሁ።
ከቀሪው የኤንቢሲ ፕሮግራሞች ጋር
እንሻገር፣ እንሂድ ወደ ቢሮአችን።